ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ ግንቦት 9 2016 አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ከ300 ሺህ በላይ ዜጎች በህጋዊ መንገድ ወደ ውጭ ሀገራት መላካቸው መገለጹን፣ ቄስ በላይ መኮንንን ጨምሮ በአምስት ግለሰቦች ላይ ከባድ የማታለል ሙስና ወንጀል ክስ መመስረቱን እንዲሁም የኢትዮጵያ መንግስት በአዲስ አበባ የሚገኙት የአሜሪካ አምባሳደር ያደረጉትን ንግግር መቃወሙን የተመለከቱ መረጃዎችን ወደ እናንተ እናደርስላችኋለን። አብራችሁን ቆዩ። ወደ ቀዳሚው መረጃ ስናልፍ የስራና ክህሎት ሚኒስቴር በ10 ወራት ውስጥ ከ300 ሺህ በላይ ዜጎች በህጋዊ መንገድ ወደ ውጭ ሀገራት መላኩን ገለጸ። ባለፉት 10 ወራት 301 ሺህ ዜጎች ክብርና ደህንነታቸውን በጠበቀ መልኩ ወደ ውጭ ሀገራት የስራ ስምሪት ማድረጋቸውን የስራና ክህሎት ሚኒስትር ሙፈሪያት ካሚል የተያዘውን በጀት ዓመት ያለፉት 9 ወራትን እቅድ አፈጻጸም አስመልክቶ ከኢዜአ ጋር በነበራቸው ቆይታ ገልጸዋል። የውጭ ሀገር የስራ ስምሪት ሰፊ ሪፎርም እየተከናወነበት ያለ ዘርፍ መሆኑን ገልጸው በዚህም መንግስት በግልጽ ያስቀመጠው የዜጎች የክብር ጉዳይ መሆኑን አንስተዋል። በዚህም አንደኛው የዜጎች እንግልት መቀነስና አገልግሎቱን በቴክኖሎጂ የተደገፈ ማድረግ መሆኑንም ገልጸዋል። እንዲሁም ተጓዦች ወደማያውቁት ሀገር የሚሄዱ በመሆናቸው እንዲሰለጥኑና በቂ የስነ ልቦና ዝግጅት እንዲኖራቸው መደረጉንም አመላክተዋል። ይህ በጣም ትንሹ የሞራል ግዴታ መሆኑን ገልጸው መንግስት የዜጎችን ደህንነት የማስጠበቅ መንግስታዊ ግዴታውን እየተወጣ መሆኑን ሚኒስትሩ አንስተዋል። ሂደቱ ሙሉ በሙሉ በአሰሪው መሆኑንና ለክፍያ የሚጠየቁትም የፓስፖርትና የጤና ምርመራ መሆኑን አንስተዋል። ከዚህ ውጭ ያሉ ክፍያዎች ህገወጥ መሆናቸውንና በዚህ ድርጊት የሚሳተፉ አካላት በሰው ህይወት መጫወት መሆኑን ተገንዝበው ከድርጊታቸው እንዲቆጠቡም አሳስበዋል። አሁን ላይ እየተተገበረ ያለው ቴክኖሎጂ የትኛውም በውጭ ሀገር ያለ ዜጋ የት እንዳለ ችግር ቢያጋጥማቸውም በአንድ ጥሪ ወደ ኤምባሲ መልእክት የሚያስተላልፉበት መሆኑንም ጠቁመዋል። በተቀባይ ሀገራትም ተቀባይ ኑሯቸው ያለምንም መጉላላት ወደ ስራቸው የሚገቡበት አግባብ መፈጠሩንም ገልጸዋል። ከተለያዩ ሀገራት ጋር አዳዲስ መዳረሻዎችን ለመክፈት እየተሰራ መሆኑንም ገልጸው በተያዘው በጀት ዓመት ከሶስት ሀገራት ጋር ስምምነት ማድረግ የሚያስችሉ ውይይቶች መደረጋቸውን ተናግረዋል። ቄስ በላይ መኮንንን ጨምሮ በአምስት ግለሰቦች ላይ ከባድ የማታለል ሙስና ወንጀል ክስ ተመሰረተ። ቄስ በላይ መኮንንን ጨምሮ በአምስት ግለሰቦች ላይ ከባድ የማታለል ሙስና ወንጀል ክስ በመደበኛ ችሎት ተመስርቶባቸዋል። ክሱ የተመሰረተባቸው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ሲሆን ተከሳሾቹም አንደኛ ቄስ በላይ መኮንን፣ ሁለተኛ በግብርና ኢንቨስትመንት የተሰማራው እያሱ እንዳለው ወልደ መስቀል፣ ሶስተኛ በኮሚሽን ስራ የተሰማራው በረከት ሙላቱ ጃፋር፣ አራተኛ አለም ገና ሳሙኤል ዲንሳና አምስተኛ የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ ተስፋዬ መሆናቸው ተገልጿል። አራተኛና አምስተኛ ተከሳሾች በቁጥጥር ስር አለመዋላቸውና ሌሎች ግን በችሎቱ መገኘታቸው ተገልጿል። የፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግም በተከሳሾቹ ላይ ሁለት ከባድ የሙስና ወንጀል ክስ አቅርቦባቸዋል። በዚህም ተከሳሾች በጋራ በመሆን ከአፍሪካ ህብረት ጋር ክፍያ እንዲከፈላቸው የሚያደርግ ምንም አይነት የስራ ግንኙነት ሳይኖራቸው በኢትዮጵያ ንግድ ባንክ ከሚገኘው የህብረቱ የባንክ ሂሳብ ላይ ገንዘብ በዶላር ተቀንሶ ለተከሳሾች ክፍያ እንዲፈጸም የተሰጠ ምንም አይነት የክፍያ ትዕዛዝ በሌለበት ሁኔታ ትዕዛዝ እንዳላስመስለው በተጭበረበረ መንገድ ከ6 ሚሊዮን የአሜሪካን ዶላር በላይ በመውሰድ ለግል ጥቅማቸው በመዋልና ለሌሎች ሰዎች ለማስገኘት በማሰብ የሚል ተጠቅሷል። ፍርድ ቤቱም ለፊታችን ሰኞ ቀጠሮ የሰጠ ሲሆን አራተኛና አምስተኛ ተከሳሾችን ፖሊስ አፈላልጎ እንዲያቀርባቸው በቀጣይ ቀጠሮ ትዕዛዝ መስጠቱን ፋና ዘግቧል። የኢትዮጵያ መንግስት በአዲስ አበባ የሚገኙት የአሜሪካ አምባሳደር ያደረጉትን ንግግር ተቃወመ። የኢትዮጵያ መንግስት በአሜሪካ አምባሳደር የተንጸባረቀው ሀሳብ ትርጉም የማይሰጥ፣ በበቂ ሁኔታ ያልተጤነ በመሆናቸው ተቀባይነት የላቸውም ብለዋል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ከትላንት በስቲያ አሜሪካ ስለ ኢትዮጵያ ያላትን ፖሊሲ በንግግር ማሰማታቸው የሚታወስ ሲሆን ይህን በተመለከተ የኢትዮጵያ መንግስት በውጭ ጉዳይ በኩል መግለጫ አውጥቷል።
ሚኒስቴር መስሪያ ቤቱ በመግለጫው የአምባሳደሩ ንግግር በተረጋገጠ መረጃ ላይ ያልተመሰረተ ብሎታል። በምርጫ ወደ ስልጣን የመጣን መንግስት እንጥላለን በሚል የሚንቀሳቀሱ ንጹሐንን ከሚያግቱና ከሚያሸብሩ አካላት ጋር መንግስትን መጥቀሳቸው ተገቢ አይደለም ሲልም ቅሬታውን ገልጿል። የአምባሳደሩ ንግግር የኢትዮጵያ መንግስት ሀገሪቷን እንዴት መምራት እንዳለበት ያልተጠየቀ ምክር ለመምከር የሞከረ ነው በማለትም ገልጾታል። ይህም ከሁለቱ ሀገራት ታሪካዊና ወዳጅነት ላይ ከተመሰረተው ግንኙነት የተቃረነው ሲልም አክሏል። በተጨማሪም አምባሳደሩ በንግግራቸው ያነሷቸው ጉዳዮችና ወቀሳዎች በሀገሪቱ ሁኔታ በቂ ግንዛቤ እንደሌላቸው ያሳያል በሚልም ተቃውሞውን ገልጿል። ኢትዮጵያ የሰላምና የጸጥታ ጉዳዮችን ጨምሮ ከአሜሪካ ጋር ለመስራት ዝግጁ መሆኗን የገለጸው መግለጫው የተፈጸመው ዲፕሎማሲያዊ ስህተት ነው ያለ ሲሆን በአዲስ አበባ ከሚገኘው የአሜሪካ ኤምባሲ ጋር በመስራት የተፈጠረውን ስህተት እንዲታረም እንደሚደረግም ገልጿል። አምባሳደር ማሲንጋ ከትላንት በስቲያ ባደረጉት ንግግር በኢትዮጵያ ውስጥ የሚካሄደው ግጭት በሲቪሎች ላይ እያደረሰ ያለውን ጉዳይ በመጥቀስ ሀገር አቀፍ የተኩስ አቁም እንዲደረግ ጠይቀው ነበር። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ኢትዮጵያ ለሕጋዊ የዱር እንስሳት አደን እስከ 15,000 ዶላር እንደምታስከፍል መገለጹን ጨምሮ ሌሎች የውጭ መረጃዎችን እያሱ በለጠ ያቀርባቸዋል። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
ኢትዮጵያ ለህጋዊ የዱር እንስሳት አደን እስከ 15,000 ዶላር እንደምታስከፍል ተነገረ። ኢትዮጵያ የዱር እንስሳትን ለህጋዊ አደን ከሚያዘጋጁ ሀገራት መካከል አንዷ ስትሆን ለዚህ የሚረዳ አሰራር መዘርጋቷን የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን አስታውቋል። በባለስልጣኑ የዱር እንስሳት አጠቃቀም ዴስክ ኃላፊ የሆኑት አቶ ዳንኤል ወርቁ ኢትዮጵያ በአራት ክልሎች ህጋዊ የዱር እንስሳት አደን በማካሄድ ላይ እንደምትገኝ መናገራቸውን በመግለጽ አል ዐይን ዘግቧል። ኢትዮጵያ በተለይም በኦሮሚያ፣ አፋር፣ ሶማሌና ደቡብ ክልሎች ከመላው ዓለም ለሚመጡ ጎብኚዎች ህጋዊ የዱር እንስሳት አደን እየተካሄደ ነው። ኢትዮጵያ ለህጋዊ አደን የተፈቀዱና ያልተፈቀዱ የዱር እንስሳት ያሏት ሲሆን አንበሳ፣ ነብር፣ የደጋ አጋዘንን ጨምሮ በአጠቃላይ 54 የዱር እንስሳት ለአደን ተፈቅደዋል። እንዲሁም ዋሊያ፣ ዝሆን፣ ተኩላ፣ አውልድጌሳን ጨምሮ 48 የዱር እንስሳት ደግሞ ለአደን ከተከለከሉት መካከል ይገኛሉ። ዝቅተኛ ክፍያ ከሚከፈልባቸው ህጋዊ አደኖች መካከል ጃርት 50 ዶላር ሲሆን የደጋ አጋዘን ደግሞ 15,000 ዶላር ክፍያ ተጥሎበታል። እንዲሁም መስፈርቶቹን አሟልቶ ለሚመጣ ጎብኚ አዳኝ ከተፈቀደለት የዱር እንስሳት ውጭ ከገደለ ለአደን የከፈለው ክፍያ እጥፍ እንዲከፍል ይገደዳል ሲሉ አቶ ዳንኤል ተናግረዋል። ኢትዮጵያ በ2016 በጀት ዓመት ባሉ 9 ወራት ውስጥ ከህጋዊ የዱር እንስሳት አደን 90 ሚሊዮን ብር እንዳገኘች ተገልጿል። ቭላዲሚር ፑቲንና ሺ ጂንፒንግ አሜሪካን የሚቃወም አዲስ ዘመን የተሰኘ የጋራ መግለጫ ፈረሙ። የቻይናው ፕሬዝደንት ሺና የሩሲያ አቻቸው ቭላዲሚር ፑቲን በትላንትናው ዕለት ከታይዋን እስከ ዩክሬንና ሰሜን ኮሪያና ሰላማዊ የኒውክሌር ትብብር ድረስ ባሉ ጉዳዮች ላይ የመከሩ ሲሆን አሜሪካን የሚቃወም አዲስ ምዕራፍ የሚል የጋራ መግለጫም ተፈራርመዋል። ፑቲን በፈረንጆቹ 2022 በዩክሬን ላይ በ10 ሺዎች የሚቆጠሩ ወታደሮችን ከመላካቸው ከቀናት በፊት ቤጂንግን በጎበኙበት ወቅት ቻይናና ሩሲያ ገደብ የለሽ ግንኙነት ለማድረግ መወሰናቸውን ተናግረዋል። አሁን ያለው የቻይናና የሩሲያ ግንኙነት በጥረት የተገኘ ነው። ሁለቱም ወገኖች ከግንኙነቱ መጠቀምና መንከባከብ አለባቸው ሲሉ የቻይናው ፕሬዝደንት ተናግረዋል። ቻይናና ሩሲያ በአሜሪካ የበላይነት የሚመራውን የዓለም ስርዓት መቀየር እንደሚፈልጉም ተገልጿል። የሶቪየት ህብረት መውደቅና የቻይናን ለአስርተ ዓመታት በቅኝ ግዛት ስር መቆየት እንደ ውርደት የማይቀበሉት ሁለቱ ሀገራት ምዕራባውያን እየተዳከሙ ናቸው የሚል ስዕል ለመፍጠር እንደሚፈልጉ ተገልጿል። ምዕራባውያን ቻይና በዩክሬን ጦርነት የከፈተችው ሩሲያን በግልጽ እንድታወግዛት ጫና ቢያሳድሩም ቻይና አልተቀበለቻቸውም። ፑቲንም ቻይና ከጦርነቱ በፊት ያሉ ሁኔታዎችን ከግምት ስለምታስገባ ያቀረበችውን የዩክሬን የሰላም እቅድ እንደሚቀበሉት መናገራቸው ይታወሳል። ፕሬዚዳንት ዘለንስኪ ለዩክሬን ሽንፈት ተጠያቂው መላው ዓለም ነው አሉ። የዓለም ምግብና ነዳጅ እንዲጨምር ያደረገው የዩክሬን ሩሲያ ጦርነት አሁንም መቋጫ ያላገኘ ሲሆን ጦርነቱ በየጊዜው መልኩን እየቀያየረ ቀጥሏል። በተለይም ከቅርብ ጊዜ ወዲህ በሰሜናዊ ዩክሬን በኩል የሩሲያን ግስጋሴ ማቆም ያልቻለችው ዩክሬን በርካታ መንደሮችን ተነጥቃለች። የሩሲያ ግስጋሴ ካርኪቭ በተሰኘችው የዩክሬን ሁለተኛዋ ትልቋን ከተማ ለመቆጣጠር ዓላማ ያደረገ ሲሆን ዘለንስኪ ወደ ጦር ግንባር ሄደው ወታደሮቻቸውን አነቃቅተዋል። ዘለንስኪ በውጊያው ለቆሰሉ የዩክሬን ወታደሮች ተገኝተው በሚታከሙበት አልጋ በመሄድ ሜዳሊያ ሸልመዋል። ከጉብኝቱ በኋላ ባደረጉት ንግግር ለዩክሬን ሽንፈት ተጠያቂ መላ ዓለም ነው፣ የጦር መሳሪያዎችን ቶሎ ቢያደርሱልን ኖሮ ወታደሮቻችን ከጦር ሜዳ አያፈገፍጉም ነበር ብለዋል። በካርኪቭ በኩል ያለው ውጊያ እጅግ ከባድና ልዩ ትኩረትን የሚጠይቅ ነው ያሉት ዘለንስኪ ወደ ስፔንና ፖርቹጋል ያደርጉት የነበረውን ጉብኝት ለመሰረዝ መገደዳቸውን ተዘግቧል። ፕሬዚዳንቱ አክለውም ካርኪቭን ማጣት አንችልም፣ የጦር መሳሪያ ድጋፎች መዘግየታቸው በጦር ግንባር ላይ ትልቅ አስተዋጽኦች ነበራቸው ሲሉም ተናግረዋል። የጦር መሳሪያ እርዳታዎቹ በሰሜን ምስራቃዊ ዩክሬን በኩል ባሉ ውጊያዎች በመቶዎች የሚቆጠሩ የዩክሬን ወታደሮች ሕይወታቸውን እንዲያጡ መደረጉም ተነግሯል። ለጦር መሳሪያ እርዳታ መዘግየት ተጠያቂ አሜሪካ ናት በሚል ለቀረበላቸው ጥያቄም በፍጹም ፑቲን ተጨማሪ የዩክሬን ይዞታዎች እንዲቆጣጠር እድሉን ሰጥተውታል። ይህ ደግሞ የአሜሪካ ብቻ ሳይሆን የመላው ዓለም ስህተት ነው ብለዋል። አሜሪካ ከአንድ ወር በፊት 60 ቢሊዮን ዶላር ለዩክሬን እንደምትሰጥ የገለጸች ሲሆን አሁን ደግሞ ተጨማሪ 2 ቢሊዮን ዶላር ድጋፍ እንደምታደርግ ማሳወቋ ይታወሳል።
የምሽት ዘገባዎቻችን አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። ዘገባዎቹን ሀና ፍስሀ ታደርሰናለች። አብራችሁን ቆዩ።
እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን፣ የቢዝነስ ዘገባዎችን ይዤላችሁ ቀርቤያለሁ። ከዘገባዎቹ ጋር ሀና ፍስሀ ነኝ። አብራችሁን ቆዩ። በቅድሚያም ቴክኖ አዲሱን ካሞን 30 Pro 5G ሞዴል በይፋ በኢትዮጵያ አስተዋወቀ። የሞባይል ቴክኖሎጂን ጨምሮ የተለያዩ የኤሌክትሮኒክስ brand አምራች የሆነውና ከ70 በላይ ሀገራት ምርቶችን የሚያቀርበው ቴክኖ አዲሱንና በቅርቡ በባርሴሎና ዓመታዊ የቴክኖሎጂ ኤግዚቢሽን ይፋ ያደረገውን የሞባይል ቴክኖሎጂ ውጤቱን በአዲስ አበባ ሸራተን አዲስ ሆቴል በትናንትናው ዕለት አስተዋውቋል። ቴክኖ የተለያዩ ሀገራት አምባሳደሮች፣ ከፍተኛ ባለስልጣናትና ጥሪ የተደረገላቸው እንግዶች በተገኙበት የሶኒ የካሜራ sensor ቴክኖሎጂን ጨምሮ የተለያዩ የቴክኖ ምርምር ውጤት የሆኑ የቴክኖሎጂ ግብዓቶችን አካቶ የተመረተውን ካሞን 30 Pro 5G ሞዴል አስተዋውቋል። አዲሱ ካሞን 30 Pro 5G ሞዴል በማንኛውም አይነት ሁኔታና የብርሃን መጠን ሳይገድበው ቁልጭ ያሉ ፎቶዎችን የማንሳት አቅም እንዲኖረው በማሰብ በካሜራ ቴክኖሎጂ አንጋፋው ሶኒ ምርት የሆነውን ዘመናዊ sensor የተገጠመለት መሆኑ ለየት እንደሚያደርገው ቴክኖ ይፋ አድርጓል። በኢንዱስትሪው የመጀመሪያው ነው የተባለለት PolaRes ቴክኖሎጂ በመጠቀም የቪዲዮ imaging system ኡን በማዳበርና እንከን የለሽ በማድረግ የካሜራ ቴክኖሎጂውን ሁለቱ ኩባንያዎች ወደ ላቀ ደረጃ ማድረሱን በመድረኩ ላይ ተጠቁሟል። ከዚህም በተጨማሪ ፍጥነትና እንከን የለሽ አገልግሎት እንዲሰጥ የሚያደርገው የ processor አቅም፣ ለረጅም ጊዜ አገልግሎት እየሰጠ መቆየት የሚችል ባትሪ፣ ማራኪ ቅርጽና ውበት ያለው የመጨረሻው የቴክኖሎጂ ውጤቶችን አካቶ የያዘ መሆኑም ተነግሯል። የቴክኖ ሞባይል ኢትዮጵያ brand manager የሆኑት ሚስተር አሌክ ሁዋንግ ቴክኖ ተጠቃሚዎቹ ዘመናዊ ቴክኖሎጂዎችን ለማቅረብ ለሚያደርገው ከፍተኛ ጥረት ምስክር የሆነውን አዲሱን ካሞን 30 Pro 5G ወደ ገበያ ማቅረቡን ተናግረዋል። በዝግጅቱ ላይ የተገኙት የኢትዮ ቴሌኮም Chief Marketing Officer አቶ ሰይድ አራጋው ኢትዮ ቴሌኮምና ቴክኖ ሞባይል በጋራ በመሆን ዲጂታል ኢትዮጵያን እውን ለማድረግ እየሰሩ እንደሚገኙም ተናግረዋል። የ 4G እና 5G ስማርትፎን በማቅረብ ላይ የሚገኘው ቴክኖ ላለፉት 5 ዓመታት ከ2.4 ሚሊዮን በላይ የቴክኖ ሞባይል ስልኮችን ለገበያ ማቅረቡም ተገልጿል። እናት ባንክ ለእናቴ የጽሁፍ ውድድር አሸናፊዎችን ግንቦት 11 እንደሚሸልም አስታወቀ። እናት ባንክ ለእናቴ በሚል ባዘጋጀው የስነ ጽሁፍ ውድድር አሸናፊዎቹን ግንቦት 19 ቀን 2016 ዓ.ም በሂልተን ሆቴል በሚያዘጋጀው ደማቅ ፕሮግራም ላይ ሽልማት እንደሚያበረክትላቸው በዛሬው ዕለት በሰጠው ጋዜጣዊ መግለጫ ላይ አስታውቋል። እናት ባንክ የስነ ጽሁፍ ውድድር ከአንድ ዓመት በፊት ሚያዝያ 26 ቀን 2015 ዓ.ም ማስጀመሩ የሚታወስ ሲሆን በውድድሩ ላይ ከ1500 በላይ የሚሆኑ ሰዎች ተሳትፈዋል። የውድድሩ ዳኞች ከ1 እስከ 5 የወጡ አሸናፊዎችን መለየታቸውን የገለጹ ሲሆን ሌሎች 11 የሚሆኑ የተመረጡ ጽሁፎችም የጸሐፊዎችን ፍቃድ በመጠየቅ ለውድድሩ በተዘጋጀው መጽሔት ላይ እንደሚወጡ ገልጸዋል። የማወዳደሪያ መስፈርትና የውድድሩ ዳኝነት በቋንቋና በጽሁፍ ተግባቦት ሰፊ ልምድ ባላቸው ከፍተኛ ባለሙያዎች የተዘጋጀና የተከናወነ ሲሆን በተጨማሪም ተወዳዳሪዎች ስለ እናታቸው ያላቸውን ፍቅርና አክብሮት በፈለጉት መንገድ የሚገልጹባቸው ሁሉም ለእናቴ ጽሁፎች የህብረተሰቡን ስነ ምግባር፣ አገራዊ መልክና የሃይማኖት ልዩነት ወዘተ ያከበሩ እንደነበረ የውድድሩ ዳኞች ገልጸዋል። የዚህ ውድድር አስተባባሪ የሆነው ጋዜጠኛ የኋላሸት ዘሪሁን የውድድሩን ይዘትና የማወዳደሪያ መስፈርቶችን በተመለከተ ይህንን ብሏል።
ውድድሩ በግጥም አይደለም በዝርው ጽሁፍ ነው ብለን ባስቀመጥነው መሰረት መስፈርቶች ነበሩ። ያንን መስፈርቶች ያላሟሉ ሰዎች ወደ ውድድሩም አልገቡም እና እሱ ሲካተት እጅግ በርካታ ነው። ከዚህም በላይ ነው ቁጥሩ። ይህንን ባንኩ ከተመሰረተበት ራዕይና ተልዕኮ አንጻር የሚዛመድ ብሎም የባንኩን ማህበራዊ እሴት ማዕከል የሚያደርግ የጽሁፍ ውድድር ባንኩ ለዘመናት ለሀገርም ሆነ ለቤተሰብ ምሰሶ ለሆኑ ኢትዮጵያውያን እናቶች መታሰቢያ እንዲሆን በማሰብ ነው። ውድድሩ በዋናነት ሁሉም ሰው ለእናቱ ያለውን ፍቅር፣ አክብሮት፣ ውለታና ምስጋና በዝርው ጽሁፍ ማለትም ግጥም ያልሆነ በወግ መልክ፣ በደብዳቤ ቅርጽ ወዘተ የሚገልጽበት ወይም የገለጸበት ለእናቴ የሚል መልካም አጋጣሚ ነው።
አጠቃላይ የውድድር ይዘቱ ተወዳዳሪዎች ለእናቴ ብለው ስለ እናታቸው የሚናገሩትን ፍቅር ስሜት ዳኞች አወዳድረው የሚያበላልጡበት አይደለም። ቅድም ሀረገ ብለዋለች። ይልቁንም ተወዳዳሪዎች ለእናታቸው ያላቸውን ፍቅርና አክብሮት እንዴት እንደገለጹ፣ ስሜታቸው ወደ ሌሎችም ለማጋባት እንዴት እንደጣሩ የዳኙበት አውድ ነው። የመወዳደሪያ መስፈርቶቹ በተመሳሳይ መልኩ የተቃኙ ሲሆኑ የቅርጽ ጉዳዮች 50%፣ የይዘት ጉዳይ 50%፣ በድምሩ ከ100 ነጥብ እንዲይዝ ተደርጓል።
የባንኩ የግብይትና የግንኙነት የደንበኞች መምሪያ ዳይሬክተር ወይዘሮ አክሊል ግርማ ውድድሩን ማዘጋጀት ስላስፈለገበት ዓላማም ተከታዩን ብለዋል።
ውስጡ በጣም ብዙ እሴቶች አሉት እናትነትና ይህንን እሴት ወደ ህይወት ለመተግበር ሰዎች የኖሩት ነው አለ፣ ከእናታቸው ያዩት፣ ከእናቶቻችን ያየነው ህይወት፣ የሄዱበት መንገድ፣ የከፈሉት ዋጋ፣ ሁሉም ራሱ የሚለው አለው ስለ እናቱና ያንን ነገር ሰዎች መናገር ቢችሉ ለህይወትም ትልቅ value መውሰድ ይቻላል፣ ትውልዱን ማስተማር ይቻላል። ስለዚህ በዚህ መልኩ ማህበራዊ ኃላፊነትን ብንወጣ በሚል ነው በዚህ ሀሳብ የጽሁፍ ውድድሩ የተከናወነው። እናት ባንክ ያው ሲጀመርም ጀምሮ ማህበረሰቡ ላይ ተጽዕኖ ሊያመጡ የሚችሉ የተለያዩ ስራዎችን ይሰራል። አደረጃጀቱ ጀምሮ የተለየ መልክ አለው። መስራቾቹም ሲነሱ የሰው ህይወትን መለወጥ በሚል እሳቤ ነው። ሴትን empower ማድረግ ቤተሰብን መለወጥ ነው በሚል ትልቅ ሀሳብ ነው እናት ባንክ የተጠነሰሰውና ይህንኑም ደግሞ ወደ መሬት ለማውረድ የተለያዩ ስራዎች ይሰራሉ። አንዱ ይሄኛው ሆኖ ተገኘ።
እናት ባንክ በአሁኑ ወቅት 3 ቢሊዮን ብር በላይ የተከፈለ ካፒታል፣ ከዚህ ውስጥ 60% የሚሆነው የባንኩ አክሲዮን በሴቶች ባለቤትነት የተያዘ ድርሻ ያለው ሲሆን ከ197 በላይ የአገልግሎት መስጫ ቅርንጫፎችን በመክፈት ለሀገሪቱ የኢኮኖሚ እድገት የበኩሉን አስተዋጽኦ በማድረግ ላይ የሚገኝ ባንክ እንደሆነ በመግለጫው ላይ ተጠቅሷል። ቢጂአይ ኢትዮጵያና ፐርፐስ ብላክ አለመግባባታቸውን በስምምነት መፍታታቸው ተገለጸ። ቢጂአይ ኢትዮጵያና ፐርፐስ ብላክ በፍርድ ቤት መር አስማሚ በኩል አለመግባባታቸውን በስምምነት መፍታታቸውን ቢጂአይ ኢትዮጵያ አስታውቋል። የፌዴራሉ ከፍተኛ ፍርድ ቤት በሁለቱ ወገኖች መካከል የተፈጸመውን ስምምነት አጽድቆ ክሱን በመዝጋት እግዱም እንዲነሳ ማዘዙንም ቢጂአይ አክሎ ገልጿል። በስምምነቱ መሰረት ቢጂአይ ኢትዮጵያ የተከፈለውን የቀብድ ክፍያ ለፐርፐስ ብላክ የመለሰ ሲሆን ፐርፐስ ብላክም በፍርድ ቤት የጀመረውን ክሱም ተቋርጦ እግዱ መነሳቱን ቢጂአይ በማህበራዊ የትስስር ገጹ ባወጣው መረጃ አመላክቷል። በቢጂአይ ኢትዮጵያና በፐርፐስ ብላክ ኢትዮጵያ መካከል ሲካሄድ የቆየው አዲስ አበባ ሜክሲኮ የሚገኘው የቢጂአይ ኢትዮጵያ ዋና መስሪያ ቤት ህንፃ ሽያጭ ድርድር ውል ለማሰር ባለመቻሉ ሂደቱ መቋረጡና በዚህም ደግሞ ፐርፐስ ብላክ ኢትዮጵያ መክሰሱ ይታወሳል። ቢጂአይ ኢትዮጵያ ባወጣው መግለጫ የሽያጩ ውል የተቋረጠው በፐርፐስ ብላክ ኢትዮጵያ በኩል ግብይቱን ለማጠናቀቅና የሽያጭ ውሉን ለመፈረም ፍላጎትና ቁርጠኝነት ባለመኖሩ ነው ያለ ሲሆን ፐርፐስ ብላክ ኢትዮጵያ በበኩሉ ደግሞ ለሽያጩ አለመሳካት ቢጂአይን ተጠያቂ አድርጎ ነበር። በዚህም ፐርፐስ ብላክ ኢትዮጵያ የቢጂአይን ንብረትና የባንክ አካውንት በፍርድ ቤት አሳግዶ ነበር። በወቅቱ ፐርፐስ ብላክ ኢትዮጵያ በጠበቆቹ አማካኝነት የካቲት 27 ቀን 2016 ዓ.ም በተጻፈ አቤቱታ የክስ ዝግጅቱን አጠናቆ የ1 ቢሊዮን 519 ሚሊዮን ብር ክስ አቅርቦም ነበረ። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁ ሲመስሉ ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ግንቦት 9 2016 የምሽቱ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።